ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ሐሙስ ህዳር 30 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ የዕለቱን ዋና ዋና ዜናዎች ጠቆም እናደርጋችሁ። የተበታተነው የህወሓት ጦር ከወልዲያ ወደ ትግራይ ለመመለስ እያደረገ ያለው ጥረት አልተሳካለትም። ከባድ ውጊያ ገጥሞታል። ዜናችን በዚህ ዙሪያ ሰፋ አድርጎ የሚያደርሳችሁ መረጃ አለ። ህወሓት ለደሴና ኮምቦልቻ ህዝብ የተዘጋጀውን እርዳታ ዘርፎ ወደ ትግራይ ማጓጓዙ ተረጋግጧል። ጠቅላይ ሚኒስትር ዶክተር አብይ አህመድ ያቀጣጠሉት አፍሪካዊነት ምዕራባውያኑን እያስጨነቀ ነው። ዘርዘር አድርገን ይዘነዋል። ከኢትዮጵያ ጋር በተያያዘ ባይደን በአንድ ቦታ ድንገተኛ ተቃውሞ ገጥሟቸዋል። ዜናችን አካቶታል። በአሜሪካ የአፍሪካ ቀንድ ልዩ መልእክተኛው ጄፍሪ ፌልትማን በኢትዮጵያ ውስጥ ጉዳይ ለመምከር ወደ ግብፅ አመራለሁ የማለታቸው ጉዳይ በሰፊው እያነጋገረ ይገኛል። መረጃውን ይዘነዋል። እነዚህና ሌሎች ዜናዎችንም አካተን ይዘናል። ቆይታችሁ ከእኛ ጋር ይሁን እያለን አሁን በቀጥታ ወደ ዝርዝር ዜናዎቹ እንውሰዳችሁ። የኢትዮጵያ ጥምር ኃይሎች ባካሄዱት መጠነ ሰፊ ማጥቃት በከፍተኛ ደረጃ አከርካሪው የተመታው የህወሓት ጦር ስልታዊ በሆነ ማፈግፈግ ወደ ትግራይ መግባት አልቻለም። በአሁኑ ሰዓት በተወሰኑ የደቡብ ወሎና የሰሜን ወሎ አካባቢዎች የህወሓትን ኃይል እግር በእግር በመከታተል እያጠቃ ያለው የኢትዮጵያ ጥምር ኃይል ህወሓት ቢያንስ በተደራጀ አኳኋን እንኳን መልሶ ወደ ትግራይ እንዳይገባ እያደረገው ነው። ህወሓት የኢትዮጵያ ጥምር ኃይሎች በሁለተኛው ምዕራፍ ዘመቻቸው ወደ ትግራይ ሊያመሩ ይችላሉ በሚል ስጋት በዚያው በትግራይ የመከላከያ ወረዳዎቹን በሰው ኃይልና በመሳሪያ ለማጠናከር ጥረት እያደረገ መሆኑም ታውቋል። ሆኖም በኢትዮጵያ ኃይሎች በኩል እየተደረገ ያለው ስልታዊ ማጥቃት በአብዛኛው አማራ ክልል የገባው የህወሓት ኃይል ወደ ትግራይ እንዳይመለስ ማድረጉ ለህወሓት ከባድ ፈተናን የደቀነ መሆኑ ታውቋል። በትላንትናው ዕለት የኢትዮጵያ የጸጥታ ኃይሎች ጥምረት ባደረገው ማጥቃት በደሴ ግንባር ሐይቅ፣ ቢስተማ፣ ቦስሜሌና ውጫሌ ከተሞችን እንደዚሁም በተንታ ግንባር ደግሞ አለማምባ፣ መቅደላና ጎሽ ሜዳ ከአሸባሪው ህወሓት ወራሪ ነፃ መውጣቱ የሚታወስ ነው። ውጊያው መርሳን ተሻግሮ በሁለት አቅጣጫ ወደ ወልዲያ መስመር ያመራ ሲሆን በቆቦ ያሉ ፋኖዎቹም በቆቦ ያሉ ኃይሎችም ከፊት ለፊት የህወሓት ኃይልን በመግጠማቸው ወደ ትግራይ ለማፈግፈግ ጥረት ሲያደርግ የነበረው የህወሓት ጦር የቀናት ጥረቱ ዛሬም ድረስ ያልተሳካ መሆኑ ታውቋል። ከእዝ ውጭ የሆነው የህወሓት ጦር በአሁኑ ሰዓት ወደ ትግራይ ለመመለስ ጥረት እያደረገ ያለው በቡድኑና በግል ጥረት ነው። ዋናው እዙ ከተመታ ቀናት ተቆጠሩ። የዓለም ምግብ ፕሮግራም በአማራ ክልል በደሴና በኮምቦልቻ ከተሞች የነበሩ መጋዘኖቹ በህወሓት ኃይሎች በመዘረፋቸው ምክንያት በአካባቢው የምግብ እርዳታ ማቋረጡን አስታወቀ። የተባበሩት መንግስታት ድርጅት ቃል አቀባይ እንደተናገሩት የእርዳታ ምግብ ተከማችቶባቸው የነበሩ መጋዘኖቹ በህወሓት በተዘረፉበት ወቅትም በስፍራው በነበሩ ሰራተኞች ላይ መሳሪያ ተደግኖባቸው እንደነበር አመላክተዋል። የመንግስታቱ ድርጅት እንደገለጸው በመጋዘኖቹ ላይ በህወሓት ኃይሎች በተፈጸመ ዝርፊያ በምግብ እጥረት ለተጎዱ ህጻናት የሚቀርቡ አልሚ ምግቦችን ጨምሮ ከፍተኛ መጠን ያለው የምግብ አቅርቦት ክምችትም ከሁለቱ ከተሞች ተወስዶበታል። በስፍራው የነበሩት ሰራተኞቹን በጦር መሳሪያ ጭምር ጫና እና ማስፈራሪያ ስላደረባቸው ይህንን ዝርፊያ ለመከላከል ሳይችሉ መቅረታቸው ተገልጿል። ዝርፊያው በአሁኑ ወቅት ከ9 ሚሊዮን በላይ ህዝብ በምግብ እርዳታ ላይ ጥገኛ በሆነበት በአካባቢ ያለውን የምግብ ዋስትና ችግር የተመጣጠነ ምግብ እጦትን የበለጠ እንደሚያባብሰው ድርጅቱ ተናግሯል። ድርጅቱ እርዳታ ፈላጊዎቹ ቁጥር በአጭር ጊዜ ከፍተኛ ለውጥ የታየው በአማራ ክልል መሆኑንም አመላክቷል። በአሁኑ ጊዜ በአማራ ክልል ውስጥ ብቻ 3.7 ሚሊዮን ሰዎች የሰብአዊ እርዳታ እንደሚያስፈልጋቸው የተገለጸ መሆኑንም የቢቢሲ ዘገባ አመላክቷል። እንደ መንግስታቱ ድርጅት መረጃ ከሆነ በአሁኑ ሰዓት በኢትዮጵያ ላለው የእርዳታ ፈላጊ ህዝብ ቁጥር ምግብ ለማድረስ በዓለም አቀፍ ደረጃ ገንዘብ የማፈላለግ ስራ እየተሰራ ቢሆንም በውጤት ደረጃ ሲታይ ግን ገንዘብ የማሰባሰቡ ሂደት ያን ያህል አመርቂ ሆኖ አይታይም። በዚህም በሚቀጥሉት 6 ወራት በኢትዮጵያ ውስጥ የተለያዩ ድጋፎች ለሚደረግላቸው 12 ሚሊዮን ሰዎች ከሚያስፈልገው ገንዘብ የ579 ሚሊዮን ዶላር የገንዘብ ጉድለት ያጋጠመ መሆኑንም የመንግስታቱ ድርጅት አመላክቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከአንቶኒዮ ጉተሬዝ እና ከሙሳ ፋኪ መሐመድ ጋር ውጤታማ የስልክ ውይይት አደረጉ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ እና ከአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐማት ጋር ውጤታማ የስልክ ውይይት ማድረጋቸውን ገልጸዋል። ከሁለቱ መሪዎች በተጨማሪ ከአውሮፓ ምክር ቤት ፕሬዝደንት ቻርለስ ሚሼል ጋር በወቅታዊ ጉዳዮች ዙሪያ መምከራቸውን አሳውቀዋል። የአሜሪካው ፕሬዝደንት ጆ ባይደን ለጉብኝት በሄዱበት ካንሳስ ከተማ ከኢትዮጵያን ተቃውሞ የገጠማቸው መሆኑን ኤቢሲ በቪዲዮ ምስል አስደግፈው ባሰራጩ ዘገባ አመላክተዋል። በርካታ መፈክሮችና የድምፅ ማጉያዎችን ይዘው የፕሬዝደንቱን ወደ አካባቢው ለጉብኝት መድረስ ሲጠባበቁ የነበሩ ኢትዮጵያውያኑ ፕሬዝደንቱ በአካባቢ ከደረሱበት ወቅት ጀምሮ የተቃውሞ ድምፃቸውን ከፍ አድርገው ሲያሰሙ ታይተዋል። በሚዙሪ ግዛት የካንሳስ ከተማ ነዋሪ የሆኑት ኢትዮጵያውያን ተቃውሟቸውን ያሰሙ ሲሆን፣ ፕሬዝደንቱ በትላንትናው ዕለት ማለትም ረቡዕ ከሰዓት በአካባቢ የስራ ጉብኝት ባደረጉበት ወቅት ነው። ሰልፈኞቹም የባይደን አስተዳደር ለህወሓት ድጋፉን በመስጠት ኢትዮጵያ ላይ እያደረገ ያለውን የዲፕሎማሲና የፖለቲካ ጫና እንዲያቆም ሲል ጠይቀዋል። በተባበሩት መንግስታት ድርጅት ጸጥታው ምክር ቤት ውስጥ አፍሪካ ውክልና እንዲኖራት ጠቅላይ ሚኒስትር ዶክተር አብይ አህመድ ከሌሎች አፍሪካዊ ጓዶቻቸው ጋር እያካሄዱት ያለው የዲፕሎማሲ ጉዞ ጠንከር ብሎ ቀጥሏል። ይህ እንቅስቃሴ ቀደም ብሎ በነ ሮበርት ሙጋቤ ጭምር ሰፊ ትግል ሲካሄድበት እንደነበር፣ በአንድ ወቅት ሙጋቤ በድርጅቱ ጠቅላላ ጉባኤ ላይ ባደረጉት ንግግር በወቅቱ በመንግስታቱ ድርጅት ጠቅላላ ጉባኤ የታደሙትን ሰዎች በድጋፍና ጭብጨባ አናውጦም እንደነበር የሚታወስ ነው። ሆኖም የመንግስታቱ ድርጅት ጸጥታው ምክር ቤት ለውጥ እንዳይካሄድ የሚፈልጉበት አሜሪካ፣ እንግሊዝና ፈረንሳይ አጀንዳውን ብዙም እንዳይደግፉ ሲያደርጉም ቆይተዋል። ሆኖም በአሁኑ ወቅት ጠቅላይ ሚኒስትር ዶክተር አብይ አህመድ ጉዳዩን ጠበቅ አድርገው በመያዝ አፍሪካ እንደ አህጉር በዚሁ የመንግስታቱ ድርጅት ጸጥታው ምክር ቤት ውስጥ የምትወከልበት መቀመጫ እንዲኖራት ሰፊ እንቅስቃሴን ጀምረዋል። ጠቅላይ ሚኒስትሩ ከዚሁ ጋር በተያያዘ በትላንትናው ዕለት በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክትም የ1.3 ቢሊዮን ሕዝብ መኖሪያ የሆነችው አፍሪካ በጸጥታው ምክር ቤት ቋሚ መቀመጫ ሊኖራት ግድ ይላል ማለታቸው የሚታወስ ነው። በዛሬው ዕለትም ኢትዮጵያ የተባበሩት መንግስታት ድርጅትም ሆነ የአፍሪካ ህብረት መስራች አባል እንደመሆኗ መጠን የሀገራዊ ሉዓላዊነት ክብር መሰረት ያደረገ የባለብዙ ወገን ግንኙነት አራማጅ ነች ያሉት ጠቅላይ ሚኒስትሩ፣ ከዚሁ ጋር በተያያዘም በወቅታዊ ጉዳዮች ላይም ከተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬስ፣ ከአፍሪካ ህብረት ሊቀመንበር ሙሳ ፋቂ መሐመት እና የአውሮፓ ምክር ቤት ፕሬዝደንት ቻንስለር ሚሼል ጋር በውጤታማ የስልክ ውይይት ማድረጋቸውንም ገልጸዋል። ከዚህም በተጨማሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከሴኔጋሉ ፕሬዝደንት ማኪ ሳል፣ ከደቡብ አፍሪካው ፕሬዝደንት ሲሪል ራማፎሳ እና ከኮንጎ ዲሞክራቲክ ሪፐብሊክ ፕሬዝደንት ፌሊክስ ቺሴኬዲ ጋር ፍሬያማ የስልክ ውይይት ማድረጋቸውንም አመላክተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የፓን አፍሪካኒዝም መንፈስ ዳግም በማነቃቃታቸው ነገሩ ከረርና መረር ብሎ ምዕራቢያን ሀገራትን ተገዳድሮ ውስጥ ከቶ ይገኛል። በዚህም የሴኔጋሉ ፕሬዝደንት ማኪ ሳል አፍሪካ ቢያንስ ሁለት መቀመጫዎችን በቋሚ አባልነት እንድታገኝ ከአፍሪካ ውጪ ካሉ የጸጥታው ምክር ቤት አባላት ጋር ውይይት እያደረጉ መሆኑንም ገልጸዋል። ፕሬዝደንቱ በእርግጠኝነት መናገር የምንችለው 54 ሀገሮች ያሏት የአፍሪካ አህጉር የጸጥታው ምክር ቤት ቋሚ አባል ሆና በቂ ውክልና አለማግኘቷ ነው ብለዋል። አክለውም ጉዳዩን በተመለከተ ከደቡብ አፍሪካና ሌሎች ሀገሮች ጋር በመሆን በአፍሪካ ላይ የሚደርሰውን ኢፍትሐዊ ውክልና ለማስቆም ትግላችንን እንቀጥላለን ብለዋል። የደቡብ አፍሪካው ፕሬዝደንት ሲሪል ራማፎሳ በበኩላቸው ፍትህ እንፈልጋለን፣ አፍሪካ በደንብ እንድትወከልና እንድትደመጥ እንፈልጋለን። ምክንያቱም የ1.3 ቢሊዮን ሕዝብ አለመካተትና አስተሳሰብ በጸጥታው ምክር ቤት መደመጥ አለመቻል ይህ ግልጽ አግላይነት ሊቆም ይገባልም ብለዋል። የአሜሪካው የአፍሪካ ቀንድ ልዩ መልእክተኛ በአሁኑ ወቅት ያለውን የኢትዮጵያ የውስጥ ግጭት በተመለከተ መፍትሄ ለማፈላለግ በሚል ወደ ግብጽ የሚያመሩ መሆኑን በስቴት ዲፓርትመንት የመገለጹ ጉዳይ እያነጋገረ ነው። ግብጽ የኢትዮጵያ ጎረቤት ያልሆነች፣ ከኢትዮጵያ ውስጥ ጉዳይ ጋር በተያያዘ አሉታዊ ሚና ከመጫወት ውጪ አዎንታዊ ሚና የሌላት ሀገር እንደሆነች ይታወቃል። ይህ በሆነበት ሁኔታ ለኢትዮጵያ ውስጥ ጉዳይ መፍትሄ ለማፈላለግ በሚል የአሜሪካው የአፍሪካ ቀንድ ልዩ መልእክተኛው ጄፍሪ ፌልትማን ካይሮ ሄጄ ስለ ኢትዮጵያ ከካይሮ ሰዎች ጋር እመክራለሁ የማለታቸው ጉዳይ ለብዙዎች ግራ አጋቢ ሆኗል። ልዩ መልእክተኛው ከግብጽ በተጨማሪ ከዚሁ ከኢትዮጵያ ውስጥ ጉዳይ ጋር በተያያዘም ወደ ቱርክ አንካራና ወደ ተባበሩት አረብ ኤምሬቶች ጭምር የሚያመሩ መሆኑንም የስቴት ዲፓርትመንት መግለጫ ያመላክታል። የተባበሩት አረብ ኤምሬት ሆኖ ቱርክ ለኢትዮጵያ መንግስት የድሮን መሳሪያዎችን አቅርበዋል የሚሉ ዘገባዎችን እየወጡ ስለነበር የልዩ መልእክተኛው የእነዚህ ሀገራት ጉዞም ብዙም የሚገርም ሆኖ አልታየም። ያም ሆኖ ግን ጉዞ ለበጎ አለመሆኑን ከግብጽ በስተቀር በዚህ ወሳኝ ወቅት ከኢትዮጵያ ጎን የቆሙትን ቱርክና የተባበሩት አረብ ኤምሬቶች መካተቱ ነገሩን ከወዲሁ ግልጽ አድርጎታል። የአሜሪካ መንግስት በልዩ ልዩ ተቋማቱ አማካኝነት የኢትዮጵያ መንግስት አበቃለት፣ ዋና ከተማዋ አዲስ አበባን ብትሆን በህወሓትና ኦነግ ኃይሎች እጅ ልትወድቅ ነው በማለትም ተከታታይነት ያላቸው መግለጫዎችን ሲያወጣ እንደነበር የሚታወስ ነው። እንደሚታወቀው የአሜሪካ ኤምባሲ ዜጎቹ ከኢትዮጵያ እንዲወጡ በ10 ቀናት ውስጥ ብቻ ከ12 ጊዜ በላይ በማህበራዊ ትስስር ገጾቹ መግለጫዎችን ከማውጣት ባለፈ ቦሌ ዓለም አቀፍ ኤርፖርት የሚሳኤል ጥቃት ሊደርስበት ስለሚችል ወደ አዲስ አበባ የሚደረጉ በረራዎችን በአግባቡ ሊጤኑ ይገባል በሚል ጥብቅ የጉዞ ማስጠንቀቂያ እስከ መስጠትም ደርሶም ነበር። ሆኖም ምንም የተፈጠረ ነገር ሳይኖር ህወሓት ተደምስሶ በአሁኑ ሰዓት ከአዲስ አበባ ከ600 ኪሎ ሜትር ርቀት ላይ መውጫና መግቢያ አጥቶ በከበባ ውስጥ እግሬ አውጭኝ እያለ ይገኛል። እንግዲህ በዚህ ወቅት ነው ፌልትማን በአዲስ መልኩ ከኢትዮጵያ ጋር በተያያዘ ወደ ቱርክ፣ ግብፅና የተባበሩት አረብ ኤምሬቶች ጉዞ ለማድረግ ተፍ ተፍ እያሉ ያሉት። አሜሪካ በሰራችው የጅል ስህተት ምክንያት በኢራን ላይ ከሰራችው ስህተት በመቀጠል ወሳኟንና ስልታዊዋን ኢትዮጵያን በተመሳሳይ አጥታለች ሲሉ የፖለቲካ ተንታኙ ቶማስ ማውቴን ገለጹ። ላለፉት 40 ዓመታት በተለይም በአፍሪካ ቀንድ ፖለቲካ ላይ የተመራመሩትና የጻፉት ቶማስ ሪከን ጋርዲያን በተሰኘ ድረገጽ ላይ ሰፋ ያለ ሀተታን አስነብበዋል። በሀተታቸውም በአሜሪካ መንግስት የሚደገፈው ህወሓት በዲሞክራሲያዊ መንገድ የተመረጠውን የኢትዮጵያ መንግስት ለማስወገድ ያደረገው ሙከራ መክሸፉን ተከትሎ አሜሪካ ስልታዊ አጋሯን ኢትዮጵያን ማጣት እጣ ተጋፍጣለች ብለዋል። ይህ ስህተት በአሜሪካውያኑ 1979 አሜሪካ ኢራን ላይ ከፈጸመችው ቀጥሎ ትልቁ ጥፋት ሲሉም አስረድተዋል። የኢትዮጵያ ጥምር ጦር በረጅም ወራት ህወሓት በወረራ የተያዙ ቦታዎችን በ10 ቀናት መልሶ ማጥቃት ነፃ እያወጣ መሆኑን ያስቀደመው ትንታኔ ጽሑፉ ኢትዮጵያ ለአሜሪካ የቀይ ባህርና ህንድ ውቅያኖስ በሚገባው ባብል መደብ አይነት የአፍሪካ ቀንድ ፖሊሲ እንደነበረች በመጠቆም ወሳኟና ስልታዊ ሀገር መሆኗንም አትተዋል። ሆኖም ግን የባይደን አስተዳደር በተወሰኑ ሰዎች እየተዘወረ ኢትዮጵያን የሚያክል 110 ሚሊዮን ህዝብ ያላት ብሎም በአፍሪካ ቀንድ በጂኦፖለቲካዊ ጠቀሜታዋ ወደር የሌላትን ሀገር በአንድ ቡድን የጥቅም ትስስር ጠቅልሎ የማጣት አጣብቂኝ ውስጥ ገብቷል ሲሉም ጸሐፊው በዚሁ ሂሳዊ ሙያዊ ትንታኔያቸውን በጠበቀ ተችተዋል። ኢትዮጵያ በተደጋጋሚ ከዚህ በኋላ ከአሜሪካ መራሹ ምዕራቢያን ጋር የኒዮሊበራሊዝም እሳቤ በተጫነው ግንኙነት መቀጠል እንደማትፈልግ ግልጽ አድርጋለች ያሉት ጸሐፊው ፍጹም ፍትሐዊ ባልሆነ መልኩ አንድን አናሳ ቡድን ለማስደሰት በተደረገ የምዕራቢያን መገፋትም ኢትዮጵያ ከቻይና ጋር ጠንካራ የፖለቲካና የምጣኔ ሀብት ትስስር እየፈጠረች እንድትሄድም እያደረጋት መሆኑንም አመላክተዋል። ኢትዮጵያን ማጣት አፍሪካን ማጣት ነው ያሉት ጸሐፊው አሁንም ቢሆን በአፍሪካው ቀንድ እስከ ምስራቅ አፍሪካ ብሎም መላ የአፍሪካ ወደ ማካተትም እየዘለቀ ያለው የአፍሪካዊነት እንቅስቃሴ የባይደን አስተዳደር ኢትዮጵያ ላይ በሰራው ጭፍን ስህተት እየተቀጣጠለ የመጣ አፍሪካዊ ብሔርተኝነት መሆኑንም አመላክተዋል። አንድ አፍታዎች ነን። የዕለት ዜናው ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።